አትረብሽ፣ አትረብሽ አንዴ።
አይ ግላዊ ጥያቄ ነች፣ የሆነች እንትን ፈልጌ ነው፣ ሌላ ነገር አይደለም።
እያወሩ ነው አይደለ? እኛ
እሺ፣ አፍወን አፍወን፣ እሺ አፍወን አፍወን፣ ጠብቃለሁ ጠብቃለሁ፣ አፍወን።
ክርስቲያን ይኸውልህ ኡስታዝ እሱ የሚልህ ምንድን ነው? ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 እና ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ አይሁዶች መጽሐፋቸውን ላይ ይሄ አማኑኤል የተባለውና ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ነው የሚለውን ኢየሱስ ከመምጣቱ በፊት ለማን ነው ብሎ ነበር የሚረዱት የነበረው ጥቅሱን? አሁንም ያለው አይሁዶች ለማን ነው ብሎ ነው የሚያስቡት? ለመሲሁ ነው ብሎ ነው የሚያስቡት ወይስ ለማን ነው የሚለው? ይሄ ነው ጥያቄው።
ለመሲሁ ነው፣ ለሚመጣው መሲህ።
ማስረጃ ስጠን፣ ወይ ከታርገም ስጠን፣ ወይ ከሚድራሽ ስጠን፣ ወይ ደግሞ ከታልሙድ ስጠን። ከሶስቱ አይሁዶች የሚረዱበት መጽሐፍቶቻቸው comment የሚያደርጉበት መጽሐፍ አላቸው። ኢሳይያስ 9:6ን comment ያደረጉበት የባቢሎን ታልሙድ አለ፣ ታርገም አለ፣ ታርገም ዮናታን አለ፣ ታርገም ኢየሩሳሌም አለ፣ ሚድራሽ አለ፣ ማብራሪያቸው አለ፣ commentary ያቸው አለ። ወይ ደግሞ አንድ rabbi በዚህ ዘመን ያለ rabbi ጥቀስና ኢሳይያስ 9:6 ላይ ያለውን ለመሲሁ ነው የምንጠቀምበት ብለው እንደፈቱት የሚያሳይ ማስረጃ አቅርብ ነው ያለ ኡስታዝ። እሱ ካለ ታመጣለህ፣ ከሌለ ደግሞ የለኝም ትላለህ። ይሄ ነው እርሱ።
አሁን ወይድዬ ልነግርህ እዚህ ጋር ልነግርህ የምችለው ነገር ምንድነው? እኔ ጋር የመጣው ሁሱ እዛ ጋር ሁሱ እየተናገረው ምንድነው? ለነብያችን ነው የተረጎመለት። እኛ ደግሞ ክርስቲያኖች
ወደ ሌላ version እንሄዳለን። ቆይ አይ ሌላ ቦታ ሂዳ።
እኔ ክርስቲያኖችን ወክዬ ነው የአይሁዶችን
አይሁዶች አዎ አልክ እኮ። አዎ ለመሲሁ ነው ስላልክ አሁንም ኡስታዝ እሱ ያለው stick አድርጎ የሚጠብቀው ምንድን ነው? አይሁዲያኖች ኢሳይያስ 9:6 እና ኢሳይያስ 7:14 ላይ ያለውን ጥቅስ ለመሲሁ ነው፣ ለሚመጣው መሲህ ነው ብለው እንደሚጠቀሙ የሚያሳይ የታልሙድ ማስረጃ፣ የታርገም ማስረጃና የሚድራሽ ማስረጃ አምጣ። Even እዛ መጽሐፍ ላይ፣ ቆይ አንድ ያስጨርሰኝ ጉጬን። እዛ መጽሐፍ ላይ ከሌለ ራባዮቹ ወይም ደግሞ በዘመናችን ያሉት የአይሁዲያኖች ሊቃውንት ይህን ጥቅስ ለመሲሁ የተጠቀመበት አንድ እንትን አምጣ ነው፣ evidence አምጣ ነው። ካለ አለ ብለህ ትቀጥላለህ፣ ከሌለ የለም ትላለህ እንጂ ዝም ብለህ አሁን ደግሞ ሌላ ቦታ ላይ እየሄድክ አይደለም። ያ ደግሞ አባሮች ጨዋታ አይደለም። ትከሻ መለካካትና የሆነ እውቀት መፈታተሽ አይደለም የያዝ ነው፣ መማማር ነው የያዝ ነው። ስለዚህ አሁን አምጣና ወደዛ እንቀጥላለን አይደል? ውስጥ እሱ እንደዛ አይደለም።
እኔ ሁሴ አሁንም እዚህ ጋር ላስረዳ ምን ልነግርህ የምችለው ነገር ምንድነው? ይሄን ጥቅስ ኢሳይያስ 9:16ን አይሁዶች እየጠበቁት ነው፣ የሚመጣ መሲህ አለ ብለው እየጠበቁት ነው። እኛ ክርስቲያኖች ግን መጥቶልናል። ኢየሱስ ክርስቶስ ያ መሲህ ነው ብለን ተቀብለነዋል።
ስለዚህ ይሄን ያስረዱበት
አሁንም still እየጠበቁ ነው። Still እየጠበቁ እኮ ነው እነሱ።
መሲህ እየጠበቁ ነው። ይኸውልህ ክርስቲያን፣ መሲህን እየጠበቁ ነው አይደለም እኮ አይደለም ጥያቄው። ኢሳይያስ ምዕራፍ 9 ቁጥር 6 እና ኢሳይያስ 9:16 ነበር፣ አርመው ራሱ ቁጥሩን ተሳስተሃል። ኢሳይያስ 7:14 ላይ ያለውን ጥቅስ the promised Messiah ለመሲሁ ነው፣ ለመሺያህ ለሚባለው ለሱ ነው ብለው አይሁዶች ይጠብቁ እንደነበረ የሚያሳይ ማስረጃ፣ historical evidence፣ biblical evidence፣ ከዛም ባሻገር ደግሞ Talmudic evidence አምጣ ነው ያለ። ካለ አለ በለን፣ ከሌለ የለም በለና ወደ ቀጣዩ እዛው argument ላይ ስለማን ነው የሚያወራው ጥቅሱ የሚለው መነጋገር እንችላለን።
እዚህ ጋር እኔ አይሁድ ስላልሆንኩኝ እዛ ጋር ማስረጃ የለም እዛ ጋር ብዬ ልናገር አልችልም። እኔ ክርስቲያን ነኝ፣ ግን እንደ ክርስቲያንነቴ ያ መሲህ ክርስቶስ
እንደዛ ነው የሚጠብቁት ያልካ የሚጠብቁት ላልከው ነገር ማስረጃ አምጣ ወይ ደግሞ assignment ስጡኝ በል፣ የቤት ስራ ስጡኝ በል እንጂ ዝም ብለህ በጨበጣ አይደለም የምታወራው።
Assignment ኡን እቀበላለሁ እንደ ማስረጃ ለእኔ እውቀት ስለሚሆነ።
በተሰበሰበበት አይደለም እንዴ፣ ጨበጣ አይደለም እኮ። ከየት አመጣ ኡስታዝ እሱ ቢባል የክርስቲያን የሚባል ልጅ አንድ ቲክቶክ ላይ አለ፣ እሱን የነገረኝ ማለት የለበትም። Evidence ነው በአሁን ሰዓት የሚያስፈልገው። ስለዚህ ምንድን ነው ይሄ ጥቅስ ለመሲሁ ከሆነ ለመሲሁ እንደሆነ የሚያሳይ ማስረጃ አምጣ ነው። ካለ ስጠን፣ ከሌለ የለም በልና ወደ ቀጣዩ። አይ assignment የቤት ስራ ልውሰድበት በዚህ ጉዳይ ላይ ላጥና ካልክ ደግሞ አጥንተህ ትመጣለህ ማለት ነው።
የአይሁዶችን እንደ assignment ልቀበለው እንችላለን። እነሱን ወክዬ መናገር ስለማልችል ማለት ነው። ክርስቲያኖች እኛ ግን ክርስቶስ ኢየሱስ ነው ብለን ነው የምናምነው። ስለዚህ
ስለዚህ assignment ውሰድ፣ assignment ውሰድ ጥቅሱ።
የአይሁዶችን ወስዳለሁ።
በቃ አይሁዶች ይህን ጥቅስ ለኢየሱስ ክርስቶስ ነው ብለው ሲጠብቁ እንደነበር እሱን
አሁንም still እየጠበቁ እንዳሉ ማለት ነው።
አሁን ይጠብቃሉ አይጠብቁም አይደለም ጥያቄው። ያን ጥቅስ መሰረት አድርገው ይህ ስለ ኢየሱስ ነው የተናገረው ይመጣልናል ብለው ሲጠብቁ እንደነበረ እሱን ነው እየጠየቅን ያለን። እንደኛ እሱ ነው። ተግባባን።
ትክክል። እሱን አረጋግጥልሃለሁ። ይሄኛው ግን ለነብዩ እንደሆነ
ሁለተኛው ደግሞ ምን ብለዋል? እኛ ክርስቲያኖች ያ ጥቅስ ስለ ኢየሱስ ነው የሚናገረው ብለን እናምናለን ያልከው አይደለ?
ትክክል።
በጣም ጥሩ። ያን ጥቅስ ከአራቱ የወንጌል ባለቤቶች እነ ጳውሎስን ጨምርና ይህ ጥቅስ ስለ ኢየሱስ ነው የሚናገረው ብሎ የፈታ አንድ የመጽሐፍ የአዲስ ኪዳን ባለቤት አምጣ።
ምን አልከኝ?
ሰምተህ ያን ጥቅስ ስለ ኢየሱስ ክርስቶስ የተነገረ ትንቢት ነው ብሎ ያስቀመጠ አንድ የመጽሐፍ ቅዱስ የአዲስ ኪዳን ባለቤት አምጣ። አራቱንም ወንጌላት እነ ጳውሎስን ጨምራቸው።
ራሱ ነግሮናል እኮ ኢየሱስ፣ እንደውም ከወንጌል ከእነሱ ይልቅ ራሱ ክርስቶስ ነግሮናል እኮ።
በጣም ጥሩ። ጥቅሱን አንብበውና ከዛ ኢየሱስ ክርስቶስ የተናገረበትን ይህ ትንቢት ስለ እኔ የተናገረ ያለበትን ትሰጠናለህ። ጥቅሱ ምን ይላል?
መጽሐፍ እያወጣሁ ነው የምነግርህ።
ጥቅሱን አንብበውና
አንዴ ግን አሁን እኔ ጋር ሀሳቡ ተቀየረ። እርሳችን
አልተቀየረም፣ ችግር የለው። ወደ እሱ እንሄዳለን።
እኔ ጠይቅ የገባሁት እዚህ ጋር የገባሁት አንተ
የገባሁት አሁን እሱ ነበር ታውቃላችሁ፣ እኛ ክርስቲያኖች እናምናለን ብሎ ሊሄድ ነበር። እና ክርስቲያኖች ራሱ የአዲስ ኪዳን ባለቤቶች ራሱ አያምኑም። ይሄ እምነት የእናንተ የክርስቲያኖች የራሳችሁ ብቻ እንጂ የአዲስ ኪዳን ባለቤቶች ጋር ይሄን ጥቅስ ለኢየሱስ ክርስቶስ ነው የተነገረው ብሎ የተናገረ አንዲትም ሰው ልታመጣ አትችልም።
አንዴ ይቅርታ አስቀየርከው ርዕሱን እኮ። አሁን ስለ ነብዩ ይህች ናት ያልከኝ።
አሁን ወደ እሱ እንሄዳለን። ነገር ግን ክርስቲያኖች እንደዚያ ነው የምናምነው የአዲስ ኪዳን ባለቤቶች ስላልክ ከአዲስ ኪዳን ጸሐፊዎች ይህን ጥቅስ አምጥቶ ለኢየሱስ ክርስቶስ የተነገረ ትንቢት ነው ያለ ማቴዎስም ይሁን ማርቆስም ይሁን ሉቃስም ዮሐንስም ወይንም ጳውሎስን ጨምርና አንድ ልታመጣ ትችላለህ ወይ?
እኔ ሁሎች የተናገሩትን ማመጣልሃለሁ፣ ራሱ ክርስቶስ የነገረን ማመጣልሃለሁ። ግን እዚህ ጋር
ስለዚህ ትንቢቱ ምን ይላል? እነሆ ወንድ ልጅንም አንድ ያዳምጥሽ።
አዎ።
እነሆ ሕፃን ተወልዶልናል ይላል አይደለ? አለቅነትም በጫንቃው ላይ ተደርጎልናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አምላክ ተብሎ ይጠራል ይላል። ይሄን ጥቅስ ጠቅሶ ስለ ኢየሱስ ክርስቶስ ነው የተነገረው ብሎ ያስቀመጠ ይሄን ትንቢት ያስቀመጠ አዲስ ኪዳን የአዲስ ኪዳን ባለቤቶች አንድ አምጣ እስኪ። ማን ነው?
ሺህ ደረድርልሃለሁ ስዬ፣ ሺህ ደረድርልሃለሁ። ግን አንዴ ርዕስ አታስቀይረኝ።
ሺህ ሳይሆን አንድ ስጠን። አንድ።
ርዕስ አታስቀይረኛ። ስለ ነብዩ እኔ ልጠይቅ ነው።
አልቀየርንም፣ ወደ እሱ እንመጣለን። ይሄን አንተ ለክርስቲያኖች እኛ ስለምናምንበት ነው ስላልክ ክርስቲያኖች ራሱ እንደማያምኑበት ላስረዳ ስለፈለግኩ ነው። አሁን ይሄን ትንቢት ለኢየሱስ ክርስቶስ ነው የተናገረው ብሎ ያስቀመጠ የአዲስ ኪዳን ባለቤት አንድ አምጣ።
ምንም እኮ ወዲያ እነሱ ሰባኪያን ሰበኩት ሳንደርስ ክርስቶስ የተናገረበት ሳንደርስ ገና ቅዱስ ገብርኤል ለድንግል ማርያም ሲያበስራት እሱ እዚህ ጋር አሁን ነብዩን ትንበያውን ተናግሮ ነው እንትን ያለው። ልጅንም ትወልጃለሽ እሱም ቅዱስ ነው ብሎ የተናገረ እዚህ ጋር የተናገረውን ጽሑፍ ነው የተናገረው ማለት ነው። ወዲያ ሳንደርስ ማለት ነው።
በጣም ጥሩ። እዛ ጋር የተናገረውን ጽሑፍ እዛ ነው የተናገረው። አሁን እናውጣውና ታሳየናለህ።
የሚያወጣልህ ኢሳይያስ 9:6 ላይ ያለው ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል የተባለው ሕፃን ኢየሱስ ስለመሆኑ ከማቴዎስ ወንጌል እስከ ራዕየ ዮሐንስ ድረስ ነው የምታመጣው። አንድ ጥቅስ ነው የተባልከው።
ኢሳይያስ ያሽ ይታያል። ክርስቲያን hello፣
ይታየኛል። አዎ።
አዎ፣ አንብበው።
ና አንብቤያለሁ።
እንድንሰማ እኮ ነው። ይሄን አንብብና ከዛ ይሄን ጥቅስ አዲስ ኪዳን ላይ ለራሱ እንደተነገረ ኢየሱስ የተናገረበት አለ እያልከን ነው። ከራሱ ከኢየሱስ ሰጣቸዋለሁ እያልከን ነው። እሱ እንድታሳየን። አዎ።
ትክክል።
አንብበው ምን ይላል?
ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለ ቅዱስ ገብርኤል እዚህ ጋር ይሄን
ጨርስ ጨርስ፣ እስከዚህ ድረስ።
ተሰጥቶናልና አለቅነትን በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ።
አዎ፣ ይሄ ትንቢት ለኢየሱስ ክርስቶስ እንደተነገረ የተናገረው ማን ነው?
ምንም ወደ ሌላ ወደ የትም ሊሄድ የማይችል ጥቅስ እኮ ነው እኮ ለኢየሱስ ካልሆነ በስተቀር።
እኮ የት ነው የምንሄደው ታዲያ? የት ልሂድልህ? አሁን ይሄ ጥቅስ ለኢየሱስ ክርስቶስ እንደተነገረ የተቀመጠበት አዲስ ኪዳን የቱ ጋር እንሂድ?
ሙሉ አዲስ ኪዳን ስለዚህ ነው የሚያወራ እኮ ሁስዬ። ግን አሁን ያንን መልስልኝ አንተ።
ሙሉ አዲስ ኪዳን ብሎ ሂሳብ የለም። የቱ ጋር ነው ይሄ ትንቢት ለኢየሱስ እንደተነገረ የተቀመጠው አዲስ ኪዳን ላይ?
ሙሉ አዲስ ኪዳን የተመሰረተው በዚህ ጥቅስ ነው። በቃ ማለት ራሱ ደፍሬ ይችላል። በዚህ ጥቅስ
ዝም ብሎ በጨበጣ ነገርማ ወሬ አይሆንም። ራሱ አሁን ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። በእነዚህ በአራቱ ስሞች ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል የተባለው ለኢየሱስ ነው ብሎ የተናገረ የአዲስ ኪዳን ጸሐፊ ወይም ነብይ ወይም ደግሞ መልአክ ካለ ከማቴዎስ ወንጌል እስከ ራዕየ ዮሐንስ ድረስ አንድ ጥቅስ አውጣና አምጣ የተባልከው። አሁን በጨበጣ ሙሉን የሚያወራው እንደዛ ነው አልክ። የት አንድ ጥቅስ እንኳን የለም። ኢሳይያስ 9:6 ላይ ያለው ለኢየሱስ ነው የሚል ነገር።
ሙሉ ጥቅስ አለ። ሙሉ።
አምጣ፣ አንድ ጥቅስ አምጣና ኢሳይያስ 9:6 ላይ ያለውን ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ የሚለው ለኢየሱስ ነው ኢሳይያስ 9:6 ላይ ያለው ፍጻሜውን ያገኘው በኢየሱስ ነው የሚል ማስረጃ አንድ ጥቅስ አምጣ ነው የተባልከው። ጨበጣ ነው፣ አየር ላይ ነው ያለው። እንዳለ የምታወራው ነገር ምናባዊ ነው፣ ነባራዊ አይደለም። አንድ ጥቅስ ነው የተባልከው።
አሳያለሁ ወይ ብዬ ግን እዚህ ጋር እንትን አለብኝ።
በትልቁ አድርገው ኡስታዝ እሱ በትልቁ አድርገውና አንድ ጥቅስ ነው የተባልከው። አንድ ጥቅስ ሙሉ ነው ያልከው። አንድ ጥቅስ ነው እኛ የምንፈልገው። ኢሳይያስ 9:6 ላይ ያለው ለእከሌ ነው ብሎ መጽሐፉ አዲስ ኪዳን ላይ ያብራራበት አንድ ጥቅስ አንድ።
መልአኩ ያበሰረውን አንዴ ላስረዳ። አንዴ ቆይ።
እሺ።
መልአኩ ያበሰረውን ብቻ ላሳይና ሌላው ይቅርብን ማለት ነው። አንዴ።
አምጣው።
ሰላም አለይኩም ሁሱ ጆን ለማውራት ካልተመቸ እኔ ገብቼ ነው የወጣሁት እና ጥያቄ አለኝ።
ወአለይኩም ሰላም። እሺ ምን ነበር?
ጥያቄ ክርስቲያን ወገኖች የሆነ ጥያቄ ጠይቆ ነበረ። በተለይ ከዚህ ከኢራን ጦርነት ጋር የተያዘ ማለት ነው። ኢራኖች ሙስሊሞች ናቸው ወይ ከሚል ነገር የተነሳ ነው እና ሙስሊም አንድ ነው። እኛ ስንሰልም ሙስሊም አንድ እንደሆነ ተናግሮን ጥያቄን ጠይቀን ተመልሶልን ነው የሰለም ነው እና የሱኒ ሙስሊም እና የሺያ ሙስሊም I think ስሙን በያልጠራቸዋለሁ እና እንደዚህ አይነት እስልምና አለ ወይ? ሁለት ነው ወይ? እንዴት ነው መለየት የምንችለው?
ይሄ ለእነሱ ምን እንደሚጠቅማቸው አላውቅም። ክርስቲያኖች ማለት ነው። ወደ ሰው ጥያቄ ሲያነሳ ጊዜ ከሱ ዘንድ ከእርሱ ያኔ የተሻለ የሆነ ነገር ካለ ሌሎችም በመተቸት ደረጃ ጥያቄ ሊያነሳ ይችላል። እኔ ዘንድ ጥሩ ነገር አለ ብዬ ካሰብኩኝ ከዚያኛው ጋር ጉድለት ያለበትን ነገር አንስቼ ጥያቄ ልጠይቅ እችላለሁ። የተሻለ ነገር ሳይኖረው እንዴት ነው ሰው ሌሎችን ላይ ጥያቄ ሊያነሳ የሚችለው? እንደ አጠቃላይ ኢስላም አንድ ነው። ከአደም ጀምሮ እስከ መጨረሻ ዘመን ድረስ አንድ ሃይማኖት ነው ኢስላም። ኢስላም በፍጹም የሚከፋፈል ሃይማኖት አይደለም። ገብታችኋል አይደል? ነቢያችን ሰለላሁ ዐለይሂ ወሰለም እስልምና ለ73 ይከፋፈላል ብለዋል ብለው ብዙ ሰዎች ያወራሉ። ስህተት ነው። እስልምና አይከፋፈልም። ነገር ግን ሙስሊም ነን የሚሉ ሰዎች ሊለያዩ ይችላሉ በሀሳብ ልዩነት። ገብቶሻል አይደል? በሀሳብ ልዩነት ሊኖር ይችላል በመካከላቸው። ያ ነው እንጂ ያለው ነገር የእስልምና መከፋፈል አይደለም። የእስልምና መከፋፈል አይደለም በፍጹም። ዛሬ ላይ እነዚህ አንጃዎች መከሰታቸውን ነቢያችን ሰለላሁ ዐለይሂ ወሰለም በትንቢት ደረጃ ተናግረዋቸዋል። እንዳውም የነብይነታቸው ትልቅ ማረጋገጫ ናቸው። አንድ ነቢይ ስለ ወደፊት ትንቢትን ይናገራል። በተናገረው መልኩ ያ ትንቢት ሲፈጸም ካያቸው የነብይነት ማረጋገጫ ነው ይሄ። ነቢያችን ሰለላሁ ዐለይሂ ወሰለም በዘመናቸው አንድ ፊርቃ ሳይኖር ወደፊት ፊርቃዎች እንደሚነሱ ተናግረው እንዳሉትም ተከሰቱ። هذا يدل على صدق نبوته صلى الله عليه وسلم። ይህ የትክክለኛ የእውነተኛ ነብይነታቸውን የሚያረጋግጥ ነገር ነው። እንዳው ትንቢቱን ሲናገሩ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? افترقت اليهود على 71 فرقة وافترقت النصارى على 72 فرقة وستفترق أمتي على 73 فرقة كلها في النار إلا واحدة አሉ። ወደፊት ኡመቶቼ ለ73 ይከፋፈላሉ አሉ እንጂ እስልምና ለ73 ይከፋፈላል አላሉም። እስልምና አይከፋፈልም። እስልምና እስከ ዓለም ፍጻሜ ድረስ ጸንቶ የሚቆይ የሆነ ሃይማኖት ነው። ገብቷችኋል አይደል? ይህ ነው እና ሰዎቹ በሀሳብ ልዩነት በመካከላቸው ይከሰታል እንጂ በፍጹም የሃይማኖት መለያየት አይደለም። የሀሳብ ልዩነት ደግሞ እስከ ዓለም ፍጻሜ ድረስ በሰዎች መካከል ያለ ነገር ነው። አላህ በሱረቱል ሁድ ላይ ሲናገር ولا يزالون مختلفين إلا من رحم ربك አለ። ሰዎች ከመለያየት አይወገዱም በሀሳብ እያለ ይናገራል። ያ ነው። እሺ፣ ይህ ነገር ከእነርሱ ዘንድ አለ ወይ? በደንብ አድርጓል። እንዳውም እኛ ጋር ይኸው እነዚህን ቁርአን አንድ አምላክ አላህ ሱብሓነሁ ወተዓላ በእርሱ ላይ ልክ እንደው ደግሞ ቁርአንና ሐዲስ ቅብላችን አንድ በእነዚህ ነገራቶች አንድ ሆኖ ሳለ በሌላ ነገራቶች እንለያያለን። እነሱ ጋርስ በጣም በበርካታ በመጽሐፍ ራሱ ይለያያል እንዴ? የ66ቱ ባለቤቶች የ81 አሐዱ ባለቤቶች አንዱ የሌላውን ሐሰተኛ መጽሐፍ ነው ይላል። ተመልከቱ። እነዚህ ሰዎች ግን ሺዓዎች ሙስሊሞች ቁርአንን እንቀበላለን ይላሉ።
يعني أغلبهم يقولون هكذا، وإن كان طائفة يعني ممن يقولون بتحريف القرآن። ነገር ግን እንደዚያ ሆኖ የግንዛቤ ልዩነት አለ። አየሽ አይደለ? የግንዛቤ ልዩነት መካከል መኖር ያለ ነገር ነው፣ ይከሰታል። ያ እና እስልምና የተከፋፈለ ሃይማኖት አይደለም። ኢስላም አንድ ነው። ነገር ግን የሰዎች የሀሳብ ልዩነት አለ ወይ? አዎ አለ። ይሄ ነገር የነብዩ ሰለላሁ ዐለይሂ ወሰለም እንዳውም የነብይነታቸው ማረጋገጫ ሆኖ የተነገረ ነገር ነው። ወደፊት እንደሚከሰት እውነተኛ ነብይ እንደሆነ የዚህ ሃይማኖት ባለቤት የሚያረጋግጥ የሆነ ነገር ነው። ይህን ይመስላል። ኡስታዝ ወሂድ የምትጨምርላት ነገር ካለ ጨምርላት።
አይ፣ የምጨምረው የለም። ጀዛከላህ ኸይረን ጀዛ። ቪዲዮ አንድ አጋጣሚ በቀደም ከአቡ ሳላ ጋር ስናወራ ጥያቄው ተነስቶ የሺያዎች አጀማመር እንዴት እንደነበረ ከመጀመሪያው ጀምሮ ያወራንበት አንድ እንትን ዩቲዩብ ላይ ተለቋል እና እዛ ላይ ምናልባት ለማን ለፒኬ ልክልሻለሁ። ፒኬን follow አድርጊውና በውስጥ ይልክልሻል። እሱን ይኸው በደንብ በስርዓት ረጅም ስለሆነ ግን ኡስታዝ እሱ ያቀረበው ነገር ከበቂም በላይ ነው እና ኢንሻአላህ ያን ይመስላል። እንቀጥል ወደ ሌላ ነገር።
እሺ፣ አንድ ጥያቄ ልጠይቅ ፈቃደኛ ከሆናችሁ። በመጨረሻ ዘመን ላይ ተብሎ አሁን ለምሳሌ በክርስትና ላይ የተነገሩ ነገሮች አሉ። ያ ነገር በመጨረሻ ዘመን የሚፈጸሙ የሚሆኑ ነገሮች ተብለው በእስልምና የሚታወቅ ነገር አለ ወይ? ለምሳሌ በክርስትና ላይ ጦርነት አለ፣ እናንተ ታውቃላችሁ ከኔ የበለጠና ይሄ በእስልምና አለ ወይ?
አሉ ኡስታዝ።
ይነግርሻል ኡስታዝ። አይ ትነግራታለህ አንተ። እንትኑ ላይ በጣም ያወራንበት ነገር ይሄ ነው። የሚገርማችሁ ነገር የዘመኑ ፍጻሜ ትምህርት ብለን ስለ መሲሁ ደጃል፣ ስለ መህዲ የተለያየ ነገር በእስልምና የዘመኑ ፍጻሜ የተነገሩ ነገሮች፣ ስለ አይናቸው መጭማጫ ይመጣሉ ተብለው ሞንጎሎች እንዴት እንደመጡ የተለያየ የተለያየ ትንቢቶች ረሱል ሰለላሁ ዐለይሂ ወሰለም የተናገሩት አለ። እሱ ነገሮች ያብራራንበት ነገር ስላለ ነው። I think ኡስታዝ እሱም በተወሰነ ለራብ ማስታገሻ ያክል ከብዙ በጥቂቱ የሆነ ነገር ይልሻል ማለት ነው። ኢንሻአላህ ኡስታዝ ቀጥል።
መርሐባ። የሰራችሁት ቪዲዮ ካለ ያንን ጠቁማቸው ኡስታዝ፣ ሌሎች የሚማሩበት ዘንድ እንደዛ አድርጉ። ወደፊት ያው የሚከሰቱ ጦርነቶች አሉ። ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ኃይለኛ ጦርነት እንደሚካሄድ ተናግረዋል። የዘመኑ ፍጻሜ ላይ የቂያማ ምልክቶች መካከል ከነዚያ መካከል ነው። በየጊዜው ጦርነት ይካሄዳል። ይሄን ተናግረዋል ነብዩ ሰለላሁ ዐለይሂ ወሰለም። የዛኔ ግን ከባድ ጦርነት መጨረሻ ዘመን ላይ ይነሳል። በየጊዜው እንደሚሆን ከእርሳቸው በኋላ ተናግረዋል። በትንቢት ደረጃ የሚገርማችሁ ነቢያችን ሰለላሁ ዐለይሂ ወሰለም የተቃረቡ ዘማን አሉ። የተቃረቡ ዘማን የኩኑ ሰነቱ ከሸህር ወሸህሩ كالأسبوع والأسبوع كاليوم واليوم كالساعة والساعة كالبرق ويكثر الهرج ويقل الرجال ويكثر النساء حتى يكون الرجل الواحد ل50 امرأة። ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ጋር በጣም በርካታ ትንቢቶችን ይናገራሉ። የተቃረበ ዘማን አሉ፣ ወደፊት ጊዜ በጣም ይፈጥናል አሉ። ዛሬ ላይ በሰው አንደበት ላይ ያስተውላችኋል። ጊዜው እንዴት ነው የሚፈጥነው እንላለን፣ አማኝም ከሃዲም። ይሄን ነቢያችን ሰለላሁ ዐለይሂ ወሰለም ቀድመው ተናግረውታል በትንቢት ደረጃ። ወደፊት ጊዜ በጣም የሚፈጥንበት ዘመን ይመጣል አሉ። የኩኑ ሰነቱ ከሸህር አሉ፣ አመት ልክ እንደ ወር ይፈጥናል አሉ። ወሸህሩ ከልኡስቡዕ፣ ወር ደግሞ ልክ እንደ ሳምንት ይፈጥናል አሉ። ወልኡስቡዕ ከየውም፣ ሳምንት ደግሞ ልክ እንደ አንድ ቀን። ወልየውሙ ከሳዓ፣ አንዱ ቀን ደግሞ ልክ እንደ አንድ ሰዓት። ወሳዓቱ ከልበርቅ፣ አንዱ ሰዓት ደግሞ ልክ እንደ መብረቅ በለጭታ ይፈጥናል አሉ። በዛን ጊዜ ምን እንደሚሆንም ተናገሩ። የዘመኑ ፍጻሜ ሲቃረብ እያሉ ወደፊት የሚሆነውን ሲናገሩ ወየቅል ሪጃል አሉ፣ ወንዶችም ያንሳሉ። ወየክثሩ ኒሳ፣ ሴቶችም ይበዛሉ አሉ። ወየክثሩ አልሀረጅ ወልሀረጅ ሁወ አልቀትል፣ መገዳደልም ይበዛል የዛኔ አሉ። የአገዳደልን ሁኔታም ተናገሩ። ወየክثሩ አልሀረጅ ካሉ በኋላ ላ የድሪ አልቃቲሉ ሊማዛ የቅቱል ወልመቅቱሉ ሊማዛ ዩቅተል አሉ። ወደፊት መገዳደል በጣም ይበረክታል፣ ይበዛል። ገዳይ ለምን እንደሚገድል የማያውቅበት ዘመን ይመጣል። ተገዳይም በምን ምክንያት እንደሚገደል የማያውቅበት ዘመን ይመጣል አሉ። ለሰሃቦች አዲስ ነገር ነበር ያ። ዛሬ ላይ ግን ይሄ ነገር ተስተውሎ እናያለን። አይታችኋል። የፖለቲከኛ ባለቤቶች ወታደሮቻቸውን መሳሪያ ሰጥተዋቸው የሆነ አካባቢ ሂድና ግደል ይሏቸዋል። የሚገድለውን ሰው በዘመኑ አይቶት ላያውቅ ይችላል። ምን እንዳጠፋ ምን የሚያገናኘው ነገር እንደሌለ የማያውቀውን ሰው ሄዶ ሲገድል ታያላችሁ። የሚገደለውም የገጠር ሰው አይታችኋል። በምን እንደምንገደል አናውቅም የሚሉ ሰዎች ስታዩ ጊዜ የነብዩ ሰለላሁ ዐለይሂ ወሰለም ትንቢት እንደተፈጸመ ነው የማስታውሰው። ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? በምን ምክንያት እንደሚገደል የማያውቁበት ዘመን ይመጣል፣ ገዳይም በምን ምክንያት እንደሚገድል የማያውቅበት ዘመን ይመጣል ብለው ተናግረውታል። እና እነዚህ መገዳደሎች ይኖራሉ እስከዚያ ድረስ። የዛን የግን ከባዱ መገዳደል ማነው ጦርነት ይኖራል። መሲሁ ዒሳ ዓለይሂ ሰላም ከመጣ በኋላ ሙስሊሞች ከእርሱ ጋር ሆነው ደጃልና አይሁዲዎች ከእርሱ ሰራዊት ሆነው ኃይለኛ ጦርነት ይካሄዳል። መሲሁ እና ሙስሊሞች የዛኔ ድል ያደርጋሉ። ይቷቸዋል። ከዚያ በኋላ ነው የእጁጅና መእጁጅ ይወጣሉ። አላህ ስብሐነሁ ወተዓላ ለመሲሁ ይነግረዋል። يا عيسى إنه خرج لي عباد من لا يداني أحدكم يعني غيري أو كما قال سبحانه وتعالى። አላህ ምን ይለዋል ለመሲሁ? መሲሁ ሆይ፣ ለእኔ ባሪያዎች ወጥተዋል ከእኔ በስተቀር የማንም ኃይል ሊመክታቸው የማይችሉ የሆኑ፣ ስለዚህ فاهرب أنت ومن معك إلى سيناء ይለዋል። አንተና ከአንተ ጋር ያሉ አማኞች ወደ ሲና ተራራ ሽሹ፣ ሂዱ ይሏቸዋል። እና የእጁጅና መእጁጅ ይወጣሉ። የዛኔ ትውልድ ናቸው፣ እጅግ በጣም በርካታ ትውልዶች ናቸው። ዙልቀርነይን ነው እስካሁን ድረስ እስካለው ድረስ የዘጋባቸው። የዛኔ ይነሳሉ። በዚያን ጊዜ ነቢዩላህ ዒሳ ዱዓ ያደርጋል። በዒሳ አማካኝነት ዱዓ አማካኝነት እነዛ የእጁጅና መእጁጅ ፍጻሜያቸው ይሆናል። ዒሳ ዱዓ ያደርጋል፣ አላህን ይለምናል። ምን ይላል? አምላክ አላህ ሆይ፣ እነዚህን የእጁጅና መእጁጅን አንተ አጥፋልን ብሎ ይለምነዋል። فيهلكهم الله في ليلة واحدة አሉ ነቢ ሰለላሁ ዐለይሂ ወሰለም። አላህም በአንድ ሌሊት ይጨርሳቸዋል። ወዲያውም አላህ ስብሐነሁ ወተዓላ አንገታቸው ረጃጅም የሆኑ ወፎችን ያስነሳና እነዚህን አስክሬናቸውን ያስነሳቸዋል፣ ወደሆነ ቦታ እንዲጥሏቸው ያደርጋል። ይህ ይሆናል እና የዛኔ መሲሁ ዒሳ ዓለይሂ ሰላም ኃይለኛ ጦርነትን ያደርጋል። ያኔ ከእርሱ በፊት መህዲ መጥቶ ነገሩን ካሳመረ በኋላ ዒሳ ዓለይሂ ሰላም ይቀጥላሉ። ደጃልንና ከእርሱ ጋር ያሉ ሰራዊቶችን ያጠፏቸዋል ማለት ነው። ይህ ይሆናል። ከዚያ በኋላ የቂያማ ምልክቶች እያሉ ይቀጥላሉ። ከየእጁጅና መእጁጅ በኋላ መሲሁ ይሞታል። ከዚያ በኋላ እነ ፀሐይ ከሚወጡበት ቦታ ከሚጠልቁበት ቦታ መውጣታቸው ምናምን ይቀጥላሉ። ይህን ይመስላል።
ኡስታዝ ሰላም አለይኩም።
ጥያቄ ተመልሶልኛል። Thank you.
መርሐባ ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ።
ጥያቄ የሆነች ግልጽ እንድትሆንልኝ የፈለኳት ጥያቄ ነበረች። ማታ ትንሽ እንትን ያልኳት ጥያቄ ነበረች። ከእፎይ እያወራ ነበረ። ምን አለ? ሱረቱ ሰጅዳ ላይ ይሰማላ? ሱረቱ ሰጅዳ ላይ لأملأن جهنم من الجنة والناس أجمعين ይላል አለኝ። ከዛ እሺ ስለው እና ሀዲሱ ደግሞ ትርጉሙ ጀሃነም በጂኖችና በሰዎች ይሞላል አላህ ቃል ብሎ ገብቷል አለኝ። አይ ቃል ሳይሆን እንደ ማስጠንቀቂያ።
ተቋርጧል። ከኔ ጋር ከሱ ጋር ተቋርጧል። ከኔ ጋር ነው ከሱ ጋር። አሎ አሎ፣
ይሰማል?
አይ እሺ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ፣ ባለፈው የሆነ ጥያቄ ጠይቄ ነበረና በመሀል ኔትወርክ አወጣኝ። ጥያቄውም እዚህ ቻይና ነኝ ያለሁት እና እዚህ ሙስሊም ያልሆኑት ያው message ስላልደረሳቸው like ቢሞቱ ምንድን ነው የሚሆነው ምናምን የሚለውን ነገር ጠይቄ ነበርና like ያው ካልደረሳቸው አልደረሳቸውም ነበር ምናምን ብለህ የመለስከው ያው YouTube ላይ አዳምጬው ነበረ እና like አብዛኛው ሰው ኢትዮጵያም ያለው አሁን የእስልምና ሃይማኖት እንዳለ ያውቃል። ከዛ የተረፈ ግን ምንም የሚያውቀው ነገር የለም። እና አንዳንድ research ን በራሴ አድርጌ አንዱ ምን አለ፣ like የሆነ ፈተና አላህ ይሰጣቸዋል በየውመል ቂያማ እና በዛ ፈተና ካለፉ ወደ ጀነት ካላለፉ ደግሞ ወደ ጀሃነም ይገባሉ ምናምን ሲል ነበር። እና ይህ ነገር እንዴት ይታያል?
እሺ፣ አንድ ነው እሱ ንግግር አንድ ነው። የመጀመሪያው ምንድነው? ይቀጣሉ አይቀጡም ለሚለው መልስ ነው እኔ የጠየቀኝ። አዎ ትክክል፣ አይቀጡም። አላህ በቀጥታ አይቀጣም ማስረጃ ያልደረሰውን ህዝብ። ገብቶሃል አይደለ?
አዎ።
ምን ይሆናል ከተባለ የውመል ቂያማ አላህ ሱብሓነሁ ወተዓላ መልእክተኛን ያስነሳላቸዋል። እርሱ በሚያደርግበት መንገድ መልእክተኛን ያስነሳላቸውና ከዚያ በኋላ ትዕዛዝን ይሰጣቸዋል። ያን ትዕዛዝ ከፈጸሙ ጀነት ይገባሉ። አይ አንፈጽምም ካሉ የዛኔ ጀሃነም ይገባሉ እንጂ አላህ ሱብሓነሁ ወተዓላ በቀጥታ ወስዶ ጀሃነም አያስገባቸውም። እሱ ነው።
Okay እሺ፣ ሁለተኛ ጥያቄ ያለኝ እሱ like ይሄ ነገር መጠየቅ አብዛኛውን ጊዜ like ከልጅነቴ ጀምሮ ሁሌም ብዙ ጊዜ ጥያቄ የሚሆንብኝ ነገር ነበረ። Like በተወለድኩበት ሃይማኖት ዝም ብዬ ከመከተል ምናምን በሚለው ነገር እጠራጠር ነበረ ከውስጤ፣ like ኢሳ ለምንድን ነው ያለ አባት የተወለደው ምናምን የሚለውን ነገር። ግን አሁን almost research መስራት ከጀመርኩኝ በኋላ like ማለት ቁርአንን ካየሁት ትርጉሙን ጨርሻለሁ፣ ግን ትርጉሙን አላውቀውም። Like በእንግሊዘኛ check ሳረግ like ስሜታዊ ያደርገኛል። ذلك من أنباء الغيب نوحيه إليك وما كنت لديهم إذ أجمعوا أمرهم وهم يمكرون ይላል። እና ይህንን ነገር አያ ካየው በኋላ ነው like እንደ ነቢዩና ሙሐመድ አለይሂ ሰላቱ ወሰላም እንዳልጻፉት የገባኝ ማለት ነው። አሁን like የኢማን level ወይም የጨመረው። ከዛ በፊት እዚህ ኮሪያ ጴንጤዎች ናቸው እና ለትምህርት ሲባል እነሱ ጋር ሕክምና ለመማር church እገባለሁ። እዛ ደግሞ የገባሁት እኔ church ግዴታ ስለሆነብኝ ነው። በዛ ከሆነ ትምህርቴን መማር አልችልም። So ገባና እቀመጣለሁ። ምንም አላረግም። ስልኬን ነው ማየው። ወላሂ ማለት እኔ በቃ ሁሌም አንድ አላህ እንዳለ ነው የማውቀው። ሙስሊም ነኝ። ከልጅነቴም ቁርአን ጨርሻለሁ። አልሐምዱሊላህ የቻልኩትን አፍዣለሁ። ምንም አላረግም፣ አላምንም በዛ። Okay፣ ግን church ገብቻለሁ ለአንድ አመት አካባቢ ምናምን አልሐምዱሊላህ። አሁን ከዛ ወጥቼ ከሀገርም ወጥቼ እየተማርኩ ነው። እና እንዴት ነው ያኔ ወስዋስ በነበረብኝ ጊዜ ማለት መጠራጠሬ ደግሞ ወይ ሙናፊቅ አድርጎኛል የሚለው ነገር አሁን ሳስበው እኔ እንጃ።
እሺ፣ ሰውየው በውስጡ ሸክ ስለተፈጠረበት ከፍሯል ማለት አይደለም፣ ሙናፊቅ ሆኗል ማለት አይደለም። እዚያ ነገር እስካላመነበት ድረስ ያንን ያልገባውን መጠየቅ ይችላል፣ መጠየቅ ይችላል። እና الإنسان لا يؤاخذ بما يفكر به في نفسه، كما قال سبحانه وتعالى: لا يكلف الله نفسا إلا وسعها لها ما كسبت وعليها ما اكتسبت። ማንም ነፍስ የሰራችው ስራ አለባት እንጂ ያሰበችው ነገር የለባትም። الله تجاوز عن أمتي ما حدثت به نفسها ما لم تعمل። ነቢያችን ሰለላሁ ዐለይሂ ወሰለም ከኡመቶቼ አላህ በውስጣቸው የተወሰወሱበትን ነገር አልፎላቸዋል እስካልሰሩበት ድረስ ብለው ተናግረዋል።
እሺ፣ like እሱ አንድ ሀዲስ ሰምቼ ነበረና ለመጀመሪያ ጊዜ ለነቢያችን አለይሂ ሰላቱ ወሰላም የአሰላሙ አለይኩም ሰላምታን ያቀረቡት አቡዘር ናቸው ምናምን የሚል ሰምቼ ነበረ። እሺ፣ እንደዛ ከሆነ like እንዴት ነው ሰላት ላይ የተጨመረው? ምናልባት ሰላት ለነቢያችን የተሰጠ ከሆነ አሰላሙ አለይኩም ታዲያ ለመጀመሪያ ጊዜ ያቀረቡት አቡዘር ከሆኑ እንዴት ሰላት ላይ ሊጨመር ቻለ የሚለው ጥያቄ ደግሞ
አሰላሙ አለይኩም ወራህመቱላሂ ወበረካቱ የሚል የለም። አሰላሙ አለይከ አዩሃ ነቢይ ነው የሚለው። አላህ ሰላም ይስፈን። የዚያ ጋር ደግሞ የተነገረው ምንድን ነው? የመጀመሪያ ያልከው ከሰው መጥቶ ለነብዩ ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ አሰላሙ አለይኩም ብሎ ያናገራቸው አቡዘር አልጊፋሪ ነው የሚለው ነው። ከሰው መጥቶ።
Okay፣ በጣም አሪፍ፣ በጣም አሪፍ፣ thank you። እና የመጨረሻ ጥያቄ እሱ ረዥም ሰዓት ነው ማጠነውና አቃተኝ ነው እንጂ ያኔ አላዳምጥም እና ነሺድ የማህር ዘይን ሚሻሪ ምናምን ከፍታለሁ። ነሺድ እንዴት ነው ይሄ ነገር? Classical አለው የነሙዋዝን ትቻለሁ፣ ግን ከደከመኝ ነው ረዥም ሰዓት ስለማጠና ይቅርታ።
እሺ፣ ለማንኛውም አስፈላጊ አይደለም። ቁርአን እና ሐዲስ አለ። እስኪ እስላም ሱብሂን አዳምጡ፣ እንዴት ደስ እንደሚል። እስላም ሱብሂ ቃሪዎችን ቁርአን አዳምጡ። ቁርአን በማዳመጣችሁ ሁሉ አጅር ታገኛላችሁ።
በጣም ነው ማህርን አዳምጣለሁ።
ቁርአን አዳምጡ። እሺ፣ ቁርአን አዳምጡበት። ለአላህ ሱብሓነሁ እንዴት አዳምጠ ቁርአን በማዳመጣችሁ ራሱ አጅር ታገኛላችሁ።
Application አለ።
ነቢያችን ሰለላሁ ዐለይሂ አማን አላህ ሱብሓነሁ ወተዓላ ወኢዛ ቁሪአል ቁርአን ፈስተሚዑ ለሁ አለ። ቁርአን በሚነበብ ጊዜ አዳምጡት እርሱ ወአንሲቱ ለዓለኩም ቱርሐሙን ይታዘንላችሁም ዘንድ ዝም በሉ ብሏል። ስለዚህ ምንዳ ታገኛላችሁ በማዳመጣችሁ። ሼክ አብዱልዐዚዝ ብን ባዝ ምን አሉ? المستمع للقرآن يشارك القارئ في الأجر አሉ። ቁርአንን የሚያዳምጥ ሰው ከሚቀራው ሰው ጋር በምንዳ ይጋራዋል ብለዋል። ስለዚህ ምንዳ የምታገኙበት ነገር እያለ ደስ ደስ የሚሉ ቃሪዎች አሉ፣ አዳምጧቸው። እስላም ሱብሒ በጣም ደስ የሚል አብዱራህማን መስዓድ፣ እነዚህ ልጆች ተጅዊዳቸው ባዶ ቢሆንም ድምጻቸው በጣም ደስ ይለኛል። ተጅዊድ ባዶ ናቸው በነገራችን ላይ። ለተጅዊድ ምናምን ከፈለጋችሁ ታላላቅ ቃሪዎችን አዳምጡ። አንድ ያዛን ነው።
الله.